ከዛ በኋላ ከገነት ደመሯት። ከገነት ካስገቧት በኋላ በዚያም ውስጥም እንኳን ተፈጥረው ገነት ከገቡ በኋላ በገነት ውስጥ እያሉ ለጸሎት የሚያተጓቸው ቅዱሳን መላእክት ናቸው። መላእክት ይጠቅዑ መጥቅዐ ወሶበ ይሰምዕ አዳም ይላል። ወሶበ ሰምዐ አዳም ዘንተ ቃለ ምስለ አዕዋፍ ወአንስርት ወዕፀዊሃ ለገነት ይሴብሑ ወያቄርቡ ስብሐተ እግዚአብሔር ይላል። ልክ በዛ በገነት ከገቡ በኋላ ለጸሎት አዳምና ሔዋንን የሚያተጓቸው ቅዱሳን መላእክት ነበሩ ይላል። ለጸሎት የሚያተጓ ከአዕዋፍ ጋራ ከአንስርት ጋራ ልክ አዳም ጸሎተ ማህበር ያደርስ ነበር ይላል። ደወል ይደውል ነበር ይላል። ደወሉ ግን እንደኛ እንደሚታይ ረቂቅ ነው፣ ግዙፍ አይደለም። ረቂቅ የሆነ ደወል አለ። ያ ድምፃቸው መላእክት ለጸሎት ያተጉት ነበረ። ድምፅ ሲያሰሙት አዳምና ሔዋን ለጸሎት ይተጋሉ። ያን ጊዜ ቋንቋውም አንድ ስለነበረ ተግባብተው እግዚአብሔርን የሚያመሰግኑበት ነበረ። በዚያ በገነት ማለት ነው። መላእክት በገነትም ስንኖር ከገነትም ከወጣን በኋላ መላእክት አዳምን ተለይተው አያውቁም። በደብረ ቅዱስ ላይ አዳም ወጥቶ በደብረ ቅዱስ ነው የተቀመጠው። እግዚአብሔር አኖረው በደብረ ቅዱስ። ከዚያ በኋላ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው ብሎ በሱባኤ እግዚአብሔርን ማግኘት ይቻላል፣ በሱባኤ እግዚአብሔርን መታረቅ ይቻላል ብሎ 40 ቀን ሱባኤ ገባ አለ። 40 ቀን ሱባኤ ለ40 ቀን ሱባኤ ገባ። ከዛ በኋላ የገባበትም ደግሞ ልክ እንደ ሰይፍ የሚከፋፍል ከባህር ውስጥ ነው ይላል። ሔዋንን ጥቂት እልፍ አድርጎ እሱም ደግሞ ጥቂት እልፍ ብሎ አስቡ። ሱባኤ እንኳን ሲይዙ ወንድ ልጅ ለብቻው፣ ሴት ልጅ ለብቻዋ ተራርቀው መያዝ አለባቸው። ስርዓቱ የተፈጸመው ያን ጊዜ ነበረ። በኖህ ጊዜ የበለጠ ቢገለጽም የወንድና የሴት ስርዓት የሚጸልዩበት ተራርቆ መሆን አለበት። እሷ ጥቂት ፈቀቅ ብላ እሱም ደግሞ ፈቀቅ ፈቀቅ ብሎ ከባህር ላይ ሱባኤ 40 ቀን ሊገቡ አሰቡ። ልክ ሱባኤ ሲጀመሩ ሱባኤ በጀመሩ በ35ኛው ቀን የቀናው ሰይጣን መጣ ይላል። ከፈጣሪ ሊታረቁ ነው፣ ሊታረቁብኝ ነው ብሎ ከዚያ በኋላ ልክ መጣ። 35 ቀን ሲደርስ ማለት ነው። ስንት ቀን ሲቀር ማለት ለሱባኤ ሊሞላ ስንት ቀን ሲቀር? 40 ቀን 5 ቀን ሲቀር ማለት ነው። 5 ቀን ሲቀር ያቺ 5 ቀን እንዳይደፍኗት የቀና ሰይጣን ከፈጣሪያቸው ይቅርታ ሊያገኙ ነው ብሎ የቀና ሰይጣን መጣና እንዲህ አለ። አዳም አዳም ሆይ አለው። አቤት አለው። ፈጣሪህ ይቅር ብሎሃልና ከሱባኤ ውጣ አለው። ልብ በሉ። አንተ ማነህ አለው አዳም። አዳምም ቶሎ አልተቀበለውም። አንተ ማነህ አለው። አይ እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለ። አዳምም እንዲህ አለ መለሰ፣ ከዚህ በፊት የፍጡር ቃል ሰምቼ ይሄ ሁሉ መከራ ደረሰብኝ። ከዚህ በኋላ ራሱ ፈጣሪ መጥቶ ይቅር ብዬሃለሁ ብሎ ካልነገረኝ ከሱባኤ አልወጣም አለ። አዳም ቀድሞ አትብላ የተባልከውን ዕፀ በለስ በልተህ ከዚህ ሁሉ መከራ ደረስክ። አሁን ደግሞ ፈጣሪ ይቅር ብሎሃል ብዬ ብነግርህ አልወጣም አልክ። የባሰ ችግር ያገኝሃል። እኔማ ምን አደርጋለሁ? ላዘዘኝ እናገርልሃለሁ። ለመሆኑ ሔዋን ወዴት አለች አለው። ሔዋን ከዚያ ወሖረ ኀበ ገራህተ ብሎ ሔዋን ከዚያ ሱባኤ ይዛለች፣ ከዛ ያለችልህ አለው። አስወግዶታል ጊዜው ማለት ነው። ከዚያ በኋላ ከሔዋን ጋር ሄደና በሐኪ ኦ ሔዋን አላት። ሔዋን እንዴት ነሽ? ማን አለችው። በቃ በዚህ በባልሽ እወቂበት ቀድሞ።